በጣም ነው የሚከፋው። Still እስካሁን ባለን ሁኔታ ተለያይተን በዓል አክብረን አናውቅም ነበር። በተለይ ትልቋ ልጄ እውነት እኔ ባሌ በሏት፣ በቃ ባሌ ማለት ናት። በጣም ነው የምጠነቀቀው። ይኸውላችሁ አይደለም ሰራተኛ ሳይኖረኝ፣ ሰራተኛ ቢኖረኝ ራሱ ደብሮኝ ነበር። ግን ምን ላድርግ ሪታዬ የኔ ቆንጆ ለአንቺ ስል ነው፣ አንቺን እንዳይከፋሽ ብዬ ነው። በዚህ አጋጣሚ በጣም ጥንቃቄ አድርጉ። ይኸው ትናንትና ነው ከውጭ ስገባ በሩ ክፍት ነው። ክውን ያልኩት በቃ እውነት ይሄ በጾም ብቻ የሚበላ አይደለም። በተለይ አሁን እውነት ከዶሮ ከምናምን በኋላ ፓፓያዋን መውሰድ በጣም ፍቱን መድኃኒት ናት። ቅባቱን ድራሹን ነው የሚያጠፋው። ቤቴ እስካሁን እንደዚህ ይጨንቅ ነበረ እኔ ያስባለኝ ከምር። ለካ ምንም ነገር ግን ለውጡን ካላየነው አናውቀውም። ተከታተሉት፣ ለውጡ መጨረሻ ላይ ታይታላችሁ። ከምር ለራሴ ግርም ነው ያለኝ። መላው ክርስቲያኖች ለትንሳኤ በዓል ዋዜማ እንኳን አደረሳችሁ። እንግዲህ እኔም ቅዳሜ ሹር ዋዜማን በእንደዚህ አይነት ሁኔታ እያሳለፍኩኝ ነው። ዛሬን ከዓለም ጋር የሚለውን channel subscribe፣ like፣ share በማድረግ ከዓለም ጋር ቤተሰብ ይሆኑ። እውነት እውነት ከዚህም በላይ ጠቃሚ ናቸው ብዬ እምላቸው በጣም ብዙ ቪዲዮዎች አሉ። እስካሁንም የለቀኳቸው ከዚህ በኋላም የሚለቀቁ ብዙ view አላገኙምና ባላችሁ time በምታገኙት ጊዜ ገባ ገባ ብላችሁ ብታዩቸው እነዛ ሀሳቦች በጣም የሚያስፈልጋቸው ሰዎች ሊኖሩ ስለሚችሉ የእናንተ like ማድረግና መመልከት view እንዲያገኝ ስለሚረዳ ገባ ብላችሁ ብታዩ ደስ ይለኛል። ከዚህ በመቀጠል እንግዲህ የዛሬ ቪዲዮን እስከ መጨረሻው ድረስ ብታዩት በጣም ደስ ይለኛል። በተለይ በተለይ ደግሞ ቤቴን እንዴት ቅይር እንዳደረኩት በእውነት በዓል ሆድ ላይ ብቻ አይደለም ትኩረት ማድረግ ያለብን፣ እንዴት ቤታችንን ማየት አለብን። እውነት በሌላ ቪዲዮ አይታችሁታል የኔን ቤት በተለይ። ዛሬ ግን እንዴት ነው የሚለውን ነገር እስከ መጨረሻው ተከታተሉና እዩት። መልካም ፋሲካ ብያለሁኝ። መልካም በዓል ለሁላችሁ። Bye bye። እንግዲህ ሰራተኛ የለኝም፣ ሽንኩርቴ እያረረ ነው። ወደ ሽንኩርቴ ልሄድ። እናንተም መልካም በዓል። በሚቀጥለው ቪዲዮ እንገናኛለን። Bye bye። Subscribe ማድረግ እንዳይረሳ። እንዴት ነው የበዓል ጉድ ጉዱ ምናምን? ይኸውላችሁ እኔማ ሰራተኛዬ በበዓል ማግስት ሄዳብኝ ሽንኩርት መላጥ ተያይዤዋለሁ። እናንተ ይሄ ነገር ያቃጥላል ይባላል። እስቲ ይሄ ነገር እኔ እውነት ስራ ይሁን አባባል ይሁን አላውቅም። እስቲ ሽንኩርት እዚህ ላይ ሲደረግ አያቃጥልም። እንግዲህ እንደዚህ ቁጭ ብዬ ሽንኩርት ከላጥኩኝ ስንት ጊዜ ማለትም አላስታውስም። በጣም ያው እንግዲህ ሴትነት ሊፈተሽ ነው እንዳትሉኝ። አይ አለምዬ በዚህ እንኳን አትታሚ የማትሉ እውነት ነው። አይ በዚህ እንኳን አልታማም። የሚገርማችሁ ግን ሳንኳኳ የሚከፍትልኝ የለም። ከዛ ስከፍተው በሩ ክፍት ነው። ስጠራት የለችም። ቤት ስገባ ቦርሳዋ ሻንጣዋ አለ፣ እሷ የለችም። በእውነት ድንግጥ ነው ያልኩት። በቃ እኔ ካርድ ልትገዛ የሄደችን የመሰለኝ ወይ ምናምን በቃ ሱቅ ወጥታ ነው ብዬ መኝታ ክፍልም ስገባ ቁልፍ ከፍቼ ነው የገባሁት። ታዲያ ምንድነው ስገባ አንደኛው ቦርሳ ላይ ያለው ብር የለም። በቃ እውነት ድንግጥ ነው ያልኩት። የሆነ ትከሻችሁ የሚከብዳችሁ ስሜት የለም ስማ፣ ምክንያቱም ገጥሞኝ አያውቅም። እኔ በሱቅም በቤት ሰራተኛ እኔ በጣም ነው ሰው ማምነው። በጣም መጀመሪያ ላይ አያቸዋለሁ ሁኔታቸው። እኔ እንዲሁ ሳያቸው ከከበዱኝ ሁሉ አልወስድም፣ አላስገባም። እና እኔ በጣም ብዙ ሰው ነው ጎረቤት ሁሉ የሚቀናብኝ በሰራተኛ እና አፍ ሆነብኝ፣ አይን ሆነብኝ መሰለኝ። ከምር ከየት ነው የምታገኙ ሰራተኛ ምናምን ነው የሚሉኝና አይን ሆኖብኛል፣ አላውቅም። እና ብቻ ለማንኛውም በጣም ጥንቃቄ አድርጉ። በተለይ እንደኔ በጣም የምታምኑ እህቴ ሁሌም ጥንቃቄ አድርጊ ትለኛለች። መኝታ ክፍል ምናምን አንዳንዴ ራስሽ አጽጂ ምናምን ነው የምትለኝ እና የሆነ እኔ ክብድ ነው የሚለኝ በቃ። እኔ ደግሞ አንዴ ከገቡ ከተላመዱ በኋላ እንትን አይደለም በጣም የማመን ችግር አለብኝ ከምር። ግን በጣም ጥንቃቄ አድርጉ። ሌላ ነገር አድርጋ ቢሆን አላውቅም። በቃ ቦርሳዋንም ሻንጣዋን ያልወሰደችው የሚገርማችሁ bag ነበራት። Security ከታች ስላለ እንዳያዩት እንዳይጠረጥሩ በማለት ሌሎቹን እንዳላምን ያደረገችኝ በቃ በጣም። እንደውም ውጪ ሄዳለሁ ብላኝ process ጀምራ ወረቀቴ ምናምን መጣልኝ ሰሞኑ ብላ እኮ በቃ ከበዓል በኋላ ትሄጃለሽ ብዬ ስመክራት ቆይቼ አንዳንድ ስራዎች ምናምን ሳሳያት ማሽን አጠቃቀም ምናምን ሁሉ በቃ ደግሞ እንዴት እንደወደድኳት እኮ የሚገርማችሁ ከገባች ስንት ጊዜ መሰላችሁ? 15 ቀን አስራ ምናምን ብቻ አስደነገጠችኝ። እውነት እውነት አስደነገጠችኝ። በስመ አብ መንፈስ ቅዱስ ምንም ማለት አልችልም። ልብ ይስጣት ነው። ተነስታ የሰው ሀገር እየሄደች እንደዚህ አይነት ነገር አይደረግም። ምክንያቱም ሰው ልጅ ምን ይገጥመኛል ማለት አለ። እውነት በዚህ አጋጣሚ የምታየው መቼስ በአሁኑ ሰዓት ስልክ የሌለው ሰው የለም። እውነት አግባብ አይደለም። ምክንያቱም እች ልጅ አሁን ተነስታ ሰው ሀገር ልትሄድ ጭራሽ አስቡት። እና ጥሩ ነገር ሰርታችሁ ስትሄዱ ነው ጥሩ ነገር የሚገጥማችሁ። ጭራሽ በማናውቀው ሀገር በማናውቀው ቋንቋ ስንት ነገር ከፊት ለፊታችን እየጠበቀን እዚህ ጋር የማይሆን ነገር እውነት ያቺ ገንዘብ አትጠቅማትም። At least ቤትን ክፍት ትቶ መሄድ ራሱ መቼስ ቤቱ ያው security ስላለው በጣም ጥሩ ነገር ስለሆነ ነው እንጂ ከባድ ነው። እንግዲህ ለዘራፊ ጥላም ነው የሄደችው እሷም የቻለችውን ዘርፋ ማለት ነው። እና እውነት ይሄንን የምታዩ በስራ በማንኛውም ስራ ላይ ያላችሁ ሰዎች እንደው አግባብ አይደለም። ነገ በእጥፍ የምናጭድበት ሁኔታ ይከሰታል። ቀጣሪዎች ደግሞ ትንሽ እውነት ጥንቃቄ አድርጉ፣ እንደኔ እንዳትሆኑ። እኔ በጣም ነው ሰው ማምነው እያልኳችሁ ነው ከእውነት። ለማንኛውም ያው እንግዲህ ወደ ሽንኩርት መላጥ ከታኛለች። ሰራተኛ እንኳን እንዳላመጣ በበዓል ማግስት ሆነ እና ይኸውላችሁ ብቻዬን ተያይዤዋለሁ። ብለን ለመናገር እኔ ብዙም እንደዚህ አሁን ትንሿ ልጄ ባትኖር እንደዚህ ብዙም ወጥ ምናምን የመስራት ፕላን አልነበረኝም። ትልቋ ልጄም በዚህኛው በዓል ከጎኔ ስለሌለች በጣም ደብሮኛል በእውነት። ለመጀመሪያ ጊዜ ልጄ ስትለየኝ ታውቃላችሁ። ለመጀመሪያ ጊዜ በዓልን ሁሌ አብረን ነው የምናከብረው እና ለካ አንዳንዴ በቃ አብሯችሁ የሆነ ሰው በቃ ሲለያችሁ የሆነ ስሜት አለው በጣም በጣም። ያው እሷም ባለችበት እንደሚደብራት አውቃለሁ። እንግዲህ ምን ማድረግ ይቻላል? ወልዳችሁ እንግዲህ ልጅ እስከ መጨረሻው ከራሳችሁ ጋር አይቆይምና አንዳንዴ ለራስ ብቻ ሳይሆን አብሯችሁ ላለ ሰው፣ ለልጆቻችሁ ወይም ለባላችሁ ወይም በቃ እናንተ እንኳ ቢደብራችሁ ለሰው ብላችሁ ነገሮችን የምታደርጉት ነገር አለ እንጂ እውነት ትንሿ ልጄ ባትኖር እኔ ምን የሆነ ስጋዬን ገዝቼ ጠባብሼ በልቼ አልፍ ነበር። እና ለማንኛውም እንዴት ናችሁ? ዋዜማ እንዴት ነው? ያውና ዝናብ እየዘነበ ነው፣ ክረምቱም እየገባ ነው። ይኸውላችሁ የረሳሁትንም ሽንኩርት እየላጥኩ ነው። በነገራችን ላይ እጃችሁ አይታችኋል። ይሄ ጓንት በጣም ይዩት፣ ይዩት፣ አያችሁት እንዴት እጅ እንደሚያበላሽ ሽንኩርት serious። እንደዚህ ስስ ጓንት አንድ ካርቶን ብትገዙ በቃ በጣም ለብዙ ነገር ይጠቅማችኋል። Kitchen ውስጥ አንዳንድ ነገር ስንሰራ ማለት ነው። በጣም ብዙ ነው የሚይዘው። በነገራችን ላይ አንድ ካርቶን በጣም ብዙ ይይዛል። እና ሽንኩርት መላጥ ይሄ አንዳንድ ስራዎች አሉ በቃ እጅ የሚያበላሹ። ስለዚህ መጠንቀቅ መልካም ነው። Simple በሆነ ነገር አስባችኋል። ብዙ ወጪም የለውም። አንዳንዴ ስለማናስበው ነው እንጂ ብዙ ወጪ የለውም። ይኸው አሁን ይሄ ሁሉ እጃችሁ እንዴት አረንጓዴ እንደሚመስል ሽንኩርት ታውቁታላችሁ፣ ሽንኩርት ስትልጡ እና እንደዚህ አድርጎ መላጥ አሪፍ ነው። ይኸው እንዴ የምን ቅንጦት ነው ምናምን እንዳትሉ ደግሞ አንዳንዶቻችሁ፣ ይሄ ቅንጦት አይደለም መጠንቀቅ ነው። ምክንያቱም simple በሆነ ነገር አሁን ይሄ ውድ አይደለም ጓንት ነው። አስበው አንድ ካርቶን ቢገዛ እና እንደዚህ አድርገን ስራ መስራት ይቻላል። እጃችንስ ለምን ይበላሻል እንዴ? ጾም እየተፈታ አይደለ እንዴ ብለውኛል። እንደውም የሚያስፈልገው አሁን ነው። በዚህ ሰዓት ቅባት አለ ምን አለ ዶሮ ምናምን ይከብዳል እና ለጨጓራችሁ በጣም ሰላም አለው። ከልቤ እኔ ዝም ብዬ አይደለም ፓፓያ የምወደው። በጣም ጨጓራዬን እታመም ነበር በጣም።
እና ትልቅ ሰላም የሰጠኝ፣ በጣም ትልቅ ሰላም። ምግብ ሲከብዳችሁ ምናምን በጣም ሰላም አለው። እና አሁን በተለይ አሁን እንደዚህ ዶሮ ምናምን በልታችሁ ወይም ደግሞ ከመብላታችሁ በፊት ትንሽ ወስዳችሁት ብትበሉ በቃ ጨጓራችሁ እንዴት ሰላም እንደሚሰጠው፣ digestion ነው ራሱ digestion ያደርጋል። እና ልምድ አድርጉት፣ ከልቤ ነው። ፓፓያን በብዙ ነገር ላይ ልምድ አድርጉት። ከ fruit ኦች በላይ ፓፓያ ለጨጓራ በጣም ሰላም አለው። ይህም መጋረጃ እንዴት ወድጄው እንደገዛሁት፣ የሚገርማችሁ ግን ለካ ቤቴን እንደዚህ dim እንዳደረገው የገባኝ ዛሬ ነው። ኦ ልጄ መጣች፣ የምስራች ይዛልኝ ቄጤማ። እሷን ልኬ እኔ ቤት ላስተካክል ብዬ ቀርቼ ነበር። አሁን እናንተም እንግዲህ ምስራችሁ ይድረሳችሁ፣ ጌታ ኢየሱስ ክርስቶስ ተነስቷል የሚል ምስራች ነው እንግዲህ ይሄ ቄጤማ። እናላችኋለሁ። ነጭ መጋረጃ ምን ያህል ቤትን እንደሚቀይር እውነት እውነት በቃ ብቻውን ስታደርጉት wow! አስቡት፣ ተመልከቱ። ቤቴ ራሱ እንዴት ቅይር እንዳለ ልነግራችሁ አልችልም። እውነት በሌላ ቪዲዮ አይታችሁት ይሆናል ከዚህ በፊት ያለውን። ግን አሁን ዛሬ ለራሴ እንዴት የሆነ surprise ነው ያደረገኝ። በቃ ብርሃን አለው light፣ በቃ ደስ የሚል የውጭውን ብርሃን ታዩታላችሁ፣ green ኑን፣ ዛፎቹ ምናምን ሌላ እንደው መደረቢያም ሳታረጉበት እንደዚህ open የሆነ መስታወት ምናምን French door ያላችሁ ነጩ መጋረጃ ብቻ ስትጠቀሙ ቤቱ ቅይር ይላል። በዓል በነገራችን ላይ ሆድ ላይ ብቻ ትኩረት ማድረግ የለብንም። እንደዚህ ቤታችንን ቀየር ስናደርገው አንዳንዴ ደስ የሚል ስሜት አለው። ቤት እኮ ሲያምር ፍቅር ራሱ እኮ ያደረጃል። እውነት ለራሳችሁም ለባላችሁ በቃ ሲገባ እናንተም በቃ ስትቀበሉት ደስ የሚል ስሜት አለ። ያው ቤት ማስተካከል ብዙ ጊዜ የኛ የሴቶች እንትን ነው፣ ኃላፊነት ነው ብዬ ነው ማምነውና እኔ እውነት ቤት ሲያምር እኔ ሳልበላ ነው የምጠግበው። ባላችሁ አቅም አንድ ክፍልም ብትሆን ባላችሁ ነገር አስውባችሁት በቃ ብዙ ነገር እኮ አይፈልግም። ትንሽ ነገር በመጨመር ወይም ደግሞ እቃውን ከአንዱ ወደ አንዱ በመቀያየር ምናምን በቃ ቤትን ማስዋብ ይቻላል። ውበት ይሰጣችኋል። ቦታ ስትቀያየሩት ራሱ ደስ የሚል